አንድን ነገር በትክክል ለማድረግ በመጀመሪያ ያ ነገር የሚሰራበትን መንገድ ማወቅ ያስፈልጋል። እንግሊዝኛንም ለማወቅ ብዙ ወሳኝ ነገሮች መማር ያስፈልጋል። ከእነዚህም ወሳኝ ነገሮች መካከል አንዱ መሰረታዊ የእንግሊዝኛ ሰዋሰውን ማወቅ ነው። በአንድ ነገር ላይ ስኬታማ ለመሆን ህጉን መረዳትና ቢያንስ የህጉን ሲሶ እንኳን መተግበር ያስፈልጋል። ነገር ግን እንግሊዝኛን ለማወቅ ከዚህም በላይ ብዙ ማወቅ ያሉብን እውነታዎች አሉ። እነዚህን ወሳኝ ነገሮች ስናውቃቸውና ተግባራዊ ስናደርጋቸው ተጨባጭ ለውጥ እናመጣለን። ቀጥለን እንግሊዝኛን በቀላሉ ለማወቅ የሚረዱ አምስት የተረጋገጡ ነጥቦችን እናያለን። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን button መጫኖ እንዳይረሱ። አንደኛ፣ እንግሊዝኛን ለማወቅ ስንፍናን አስወግድ። አንድ ነገር achieve ለማድረግ ስንፍናን ማስወገድ ያስፈልጋል። ስንፍናን ካልተጋፈጥንና ካላስወገድን በስተቀር ለውጥ ይናፍቀናል እንጂ ስኬታማ አንሆንም። እንዲህ ሆኖ ደግሞ በዚህ ዘመን እንግሊዝኛን ለመማርና ለመልመድ በጣም ቀላል ነው። የምንወጣውና የምንወርደው ዳገት ቁልቁለት የለብንም። ቤታችን ውስጥ ተቀምጠን፣ ትራንስፖርት ላይ ሆነን ወይም ስራችንን እየሰራን ማንበብ፣ ማዳመጥ፣ መለማመድ፣ መጻፍ፣ መናገር እንችላለን። ደግሞም እነዚህ ክንውኖች ናቸው አንድን ቋንቋ ለመማር የሚያስፈልጉት። እነዚህም element ኦች የትም በመሄድ ሳያስፈልገን እዛው ያለንበት ወይም የተኛንበት የሞቀ አልጋችን ላይ ሆነን ማከናወን እንችላለን። ከተጠቀምንበትም በአጭሩ ስኬታማ የምንሆንበት በጣም የሚገርም እድል ነው ያለን። አሁን እውቀት በኪሳችን ገብቷል። ወደ አእምሯችንና ወደ ልባችን ገብቶ መታመም ነው የቀረው። ወደ ልባችን አእምሯችን ማተም የምንችለው ደግሞ ሁልጊዜ በማንበብ፣ በማዳመጥ፣ ጥያቄዎቻችንን በመስራት፣ ንግግር በመለማመድና በአጠቃላይ በተግባር ነው። እነዚህን ለማድረግ ስንፍናን እና ቸልተኝነትን ማስወገድ፣ በምትኩ ትልቅ ዓላማና ተነሳሽነትን መሰነቅ ይኖርብናል። ሁለተኛ፣ እንግሊዝኛ ለማወቅ ትዕግስት ይኑርህ። አንድን ቋንቋ መማር takes time, effort, patience and courage blunt positively activity። ጥንካሬ ያስፈልጋል። ማንበብ ያስፈልጋል። ስንፍናን መጋፈጥ ያስፈልጋል። ረዘም ያለን ጽሁፍ የማንበብ ፍላጎት መኖርን ወይም ልምድ ማዳበር ያስፈልጋል። ማንበብ ብዙ መልኩ ትልቅ አስተዋጽኦ ያበረክታል። ቶሎ የምትሰላቹትና የማታነቡ ከሆነ ግን በህይወት ለውጥ አታመጡም። ዓለም ላይ ያሉትን ስመ ገናና ሰዎች ተመልከቱ። በሚባሉ መልኩ አንባቢ ናቸው። የንባብን ጥቅም አውቆበታል። አንባቢ ለመሆን ደግሞ ታጋሽ መሆን ያስፈልጋል። ሶስተኛ፣ እንግሊዝኛን ለማወቅ perfect ወይም እንከን የለሽ መሆን አይጠበቅብህም። አንዳንዴ ሰዎች እንግሊዝኛ ላይ perfect መሆን የምችለው እንዴት ነው ብለው ይጠይቁኛል። ፍላጎታ ይገባኛል። ጥሩ የእንግሊዝኛ ተናጋሪ ለመሆን ፈልገው ነው ይህን የሚጠይቁኝ። Perfect ለመሆን ሳይሆን ጥሩ የእንግሊዝኛ ተናጋሪ ለመሆን ስንፍናን፣ ቸልተኝነትን አስወግዶ፣ ጊዜ አውጥቶና እቅድ አውጥቶ በዛ እቅድ መሰረት ዘውትር መማርን፣ ማጥናትን፣ መለማመድን፣ አወንታዊ አመለካከት መያዝን ወዘተ ያስፈልጋል። ፈረንጆች "Practice makes perfect" የሚሉት ለዚህ ነው። እንዲሁም ድግግሞሽ የትምህርት ሁሉ እናት ናት። "Repetition is the mother of learning" ይላሉ። አራተኛ፣ እንግሊዝኛ ለማወቅ እሳሳታለሁና ይሳቅብኛል ብለህ አትፍራ። እንግሊዝኛችንን እናዳብር ትልቅ እንቅፋት የሚሆንብን ዋነኛው ነገር ብሳሳትና ሰው ቢስቅብኝስ የሚለው ፍርሃት ነው። ሰው ሊስቅብን ይችላል። ሌላውም ቀርቶ ምንም እንግሊዝኛ የማያውቁት እንኳን ሳይቀሩ እንደ ጅል ሊቆጠሩ ይችላሉ። ሰውን መተቸትና በሰው መሳቅ ቀላል ስራ አይደለም። ማንኛውም ሰው ሊያደርገው የሚችለው ነገር ነው። ያንን ነገር አሳምሮ መስራቱ እና ከባዱ ለራስም ሆነ ለሌሎች ጥቅም የሚሰጥ ነገር መፍጠር ነው ከባዱ። ስለዚህ ሰዎች ይስቁብኛል የሚለው አመለካከት ከግባችሁ ወደኋላ ሊያስቀርባችሁ አይገባም። መሳቅ ቀላል ስለሆነ ሰዎች ሁሌም ሊስቁባችሁ ይችላሉ። የሚወጣ እንጀራ ከምጣዱ ያስታውቃል እንደሚባለው ወደፊት ስኬትን የሚቀዳጁበት ወይም ካሰቡበት የሚደርሱት ሰዎች እንደሚወድቁና እንደሚሳሳቱ ቀድመው የሚያውቁት ስህተታቸውን ለማረምና ብዙ ለመለማመድ ፈቃደኛ የሆኑት ብቻ ናቸው።
አምስተኛ፣ እንግሊዝኛን ለማወቅ grammar አጥና። መሰረታዊ የእንግሊዝኛ ሰዋሰውን ደጋግሞ ማንበብና ማወቅ ያስፈልጋል። ብዙም ጠለቅ ተብሎ የሰዋሰው ህጎችን ማጥናት ግዴታ ባይሆንም እንኳን የተወሰኑትን ሰዋሰው ክፍሎች በርትቶ መማር ያስፈልጋል። በቀላሉ ስምንቱ የንግግር ክፍሎች የሚባሉትን እንኳን ለይቶ ማወቁ ብዙ ጥቅም አለው። ለምሳሌ ስለ ስሞች ስንማር ስም ማለት ምን እንደሆነና የስሞችን ባህሪያት እናውቃለን። ብዙ ስሞችና ነጠላ ስሞች የሚባሉት እንለያለን። ስምን ከነጠላ ወይም ወደ ብዙ እንዴት መቀየር እንደምንችል እንረዳለን። ይህ systematic በሆነ መልኩ ቋንቋውን በቀላሉ የምንማርበት ዘዴ ነው። ተውላጠ ስሞችን፣ ግሶችን፣ ስለ ገላጭ ቃላት፣ ተውሳከ ግሶች፣ መስተዋድዶች፣ አያያዥ ቃላት፣ ቃል አጋኖን እንዲሁም ስርዓተ ነጥቦች ስናጠና እንግሊዝኛን በቀላሉ እንማረዋለን። በእያንዳንዱ የንግግር ክፍል ውስጥ በርካታ ቁልፍና መሰረት እነዚህ መሰረታዊ ህጎች እንግሊዝኛ ለመማር ወይም ለማወቅ ወሳኙ ሚና ይጫወታሉ። እነሱን ስንማር የበርካታ ቃላት ትርጉምና አገባብ እናውቃለን። እነዚህ መሰረታዊ የእንግሊዝኛ ህጎች እንግሊዝኛን ለማወቅ መሰረት ናቸው።